ተመልሰናል። እንግዲህ በዚህ ዓመት በአርሜኒያ በተካሄደው የአውሮፓ የቦክስ ሻምፒዮና ላይ አየርላንድን ወክሎ የተሰለፈው ትውልደ ኢትዮጵያዊው ጋብርኤል ዶሰን አሸነፈ። የ22 ዓመቱ ጋቢ የወርቅ ሜዳሊያውን ያጠለቀው እንግሊዛዊውን ሉዊስ ሪቻርድሰንን አሸንፎ ነው። እንግሊዛዊ ሆኖ ነው እንጂ የተረፈው፣ ጣሊያናዊ ቢሆን ኖሮ እንደውም አብቅቶለት ነበር። ያው እስከ ወዲያኛው ማለት ነው። በዚህ የወርቅ ሜዳሊያ ግን ሌላው ቢቀር ማንገቻው ለኛ ይገባናል ባይ ነን። ያው ግን እኛ ብርቃችን ስላልሆነ ትተነዋል። እውነትም ኢትዮጵያዊ ወርቅ ሜዳሊያ ይኑረው እንጂ እኮ የሀገርን ሰላም ውድድርን ያሸንፍ ነበር። ሩሲያ ኒውክሌርን የመታጠቅ አቅም ያላቸውን ተወንጫፊ ሚሳይሎችን ለቤላሩስ ለመስጠት ቃል ገባች። አይ ፍቅር፣ ከሌላት ላይ እኮ ነው ይህንን የምትሰጠው። ምን አይነት መስዋዕትነት ነው ግን? ሩሲያ ግን እጇን ኒውክሌር ላይ ጭና ቃል ካልገባች አታስተማምንም። አዎ፣ ካለቀባት ራሱ ልተኩሰው ትችላለች። ግን እንዲህ ከሚሰጣጡ ቤላሩስ መምታት የምትፈልገው ሀገር ሲኖራት ምችልኝ ብትላት እኮ ይቀላት ነበር። ያው የሰለጠነ ጸብ ይሆንም ነበር። አስቡት፣ ሩሲያ ትመታትና ምቺ ተብዬ ነው ቤላሩስን አናግሩ ትላለች።
አሁን ቤላሩስ ኒውክለር አለኝ ብላ ልትኩራራ ነው። ምናልባት የኔ ማለት ያንቺ፣ ያንቺ ማለት የኔ ነው የሚል አይነት ቃል ካልገቡ ማለት ነው። ያ ግን ትዳር ላይ ብቻ ነው ያለው። ኒውክለር የመታጠቅ አቅም ያላቸው ሚሳኤሎች ግን ለነገር የውጭው ዓለም ምን ያህል እንደተራቀቀ ነው የሚያሳየው። ከወሬ አልፈው ሩቅ ሄደዋል። ወሬና ወሬ በዜማ እየተደረገ የሚነገረው እዚህ ሀገር ብቻ ነው።
ጠቅላይ ሚኒስትር ቦሪስ ጆንሰን ለሶስተኛ የስልጣን ዘመን እያሰቡ ነው ተብሏል። መፈንቅለ መንግስት አለመኖሩ እኮ ሶስተኛ ያሳስብሃል። ይሄ ዝም ከተባለ 27 ዓመት ይገዛል። እንደው ግን ይሄ ሀሳብ ቢቀር ጥሩ ነው። ልፋት ነው የሚሆንብህ። እንደ ሀሳብ ነው፣ ያው ሰምተናል። እና ደግሞ እስቲ ጠጥተህ አታስብ። እንደው ከቻልክ ጠጥተህ ብትነዳ ይሻላል።
ስንትና ስንት ያለብህ ሰውዬ ይህንን ጨምረህ ራስህን ታጨናንቃለህ ብዬ አስቤም አላቅም ነበር። ብታስብበት hangover ላይ ሆነህ እንጂ ከምርህ እንዲህ ታወራለህ ብዬ አላስብም። ይህንን እንደተናገረ ለነገሩ እሱን ከሚዲያ ላይ ነው የሚሰማው። እውነት በጭንቅላት ያሰበው እንጂ ቃል አውጥቶ የተናገረው የሚመስለው አይመስለኝም። እንዲህ ያልታሰቡ ንግግሮችን እየተናገርክ ግን ንግስቲቱን አስደንግጠህ ክፉ ነገር ውስጥ እንዳትከታቸው። ወይ እውነት ይሄን ንግስቲቱን እንዲህ ለማድረግ ሆን ብሎም የምታደርገው ነገር ሊሆን ይችላል።
ቻይና ከኒውክሌር የኤሌክትሪክ ኃይል ማበልጸጓን እንደምትገፋበት አስታወቀች። ከኤሌክትሪክ ኃይል በተረፈው ኒውክሌር ነው አሁን ታይዋንን የምታስፈራራው። የእንግሊዙ ጠቅላይ ሚኒስትር ለልጃቸው በ150 ሺህ ፓውንድ የዛፍ ላይ ቤት ለመስራት አቅደዋል ያለው ሮይተርስ ነው። ከሂሳቡ መጋነን የተነሳ የበርካቶችን ተቃውሞ ያስተናገደው የዛፍ ላይ ቤት የጥይት መከላከያ መስታወት እንደሚኖረው ተገልጿል። ከነጭ ጦጣ እንደመጣ እያስመሰከረ ነው። ቦሪስ ጆንሰን ግን ሕፃኑን ልጅ ጎጆ ጣ ሊለው ነው እንዴ? ዛፍ ላይ መሆኑ ብቻ ነው የሚደብረው። ግን ዛፍ ለነገሩ ክቡር ነው። ያው ይሄ የሚገባህ እዚህ ከኖርክ ብቻ ነው። በጌዲዮ ዞን በወናጎ ከተማ ከ85 ሺህ ሊትር በላይ ቤንዚን ከባዕድ ነገር ጋር ቀላቅሎ ለህብረተሰቡ ሲሸጥ የነበረው ኦይል ሊቢያ ማደያ ማሸጉን የዞኑ ንግድ ገበያ ልማት መምሪያ አስታውቋል። ይሄ እኮ ታዲያ ጥሩ ነው። አይ፣ ይሄ የሚያሳግድ ነገር ግን መሆን አልነበረበትም። ትንሽ ቢገፋበት ካለ ቤንዚን ቤንዚን ይሰሩ ነበረ። ያው እንግዲህ እስካሁን ደግሞ የተጎዳ መኪና ባይኖርም ከ2 ወር በኋላ የጋራዥ ቤት ሰራተኞች መዳፋቸውን እያሹ ነው የሚጠብቁት።
በነገራችን ላይ ወንጀለኞቹ በሳይንቲስት ዳኛ ፍርዳቸው ቢታይ ባይ ነኝ። ካለበለዚያ ፍርዱ ፍትሃዊ ላይሆን ይችላል። ሌላው እኛ ሀገር ያሉ የትኛውንም ነገሮች ከሌላ ነገር ጋር ሲደባለቅ ዜናዎቻችን ሁሌም የሚሆነው ከባዕድ ጋር ተቀላቅሎ የሚለው ነው። እና አብዛኛው ሰዎች ባዕድ የሚለው ነገር ምን አይነት ነገር እንደሆነ ብናውቅ ደስ ይለናል። ግን ደግሞ ህዝቡ ከባድ ነው። ምን እንደሆነ ካወቀ አዳሜ በ10 ብር ቤንዚን ነው ሳምንት ሙሉ የሚነዳው። ለዛ ይመስለኛል ዜናዎቻችን ላይ ባዕድ እያሉ የሚያልፉት።
የቡድን ሰባት አባል ሀገራት ጉባኤያቸውን በሩሲያ ወርቅ ላይ ማዕቀብን በመጣል ጀመሩ። አረ ፍጥነት! ሁላችሁም ከሀገራችሁ ስትመጡ አንዳንድ የማዕቀብ ሀሳብ ይዛችሁ ነው ተብሎ ነበር እንዴ? እርግጠኛ ነኝ ስብሰባችሁን የጀመራችሁት በመክፈቻ ንግግር ሳይሆን በማዕቀብ ነው። Group 7 ተብሎ ግን ፎቷቸው ላይ እንዴት ነው ስምንት የሆኑት? ማን ነው ሚስቱን ይዞ የመጣው?
መቼም ራሽያ ላይ ያልተጣለ ማዕቀብ የለም። ይሄን ማዕቀብ ከግብ ለማድረስ ግን ወርቅ ያደረጉ ዜጎቻቸውን በየመንገዱ እያስቆሙ የራሻ ወርቅ ነው ወይስ የሌላ ብለው የሚጠይቁ ሁሉ ይመስለኛል። ይሄም አላዋጣ ካላቸው ግን ተሰብስበው ሩሲያን መርገም ሳይጀምሩም አይቀርም። ቢቀመጥ የማይበሰብስ፣ የማይበላሽና የውጭ ምንዛሬ መለኪያ የሆነውን ወርቅ ላይ ማዕቀብ ማድረግ ግን አይከብድም? ወርቅ የሚወዱ አረቦች መጥተው በተሻለ ዋጋ ከገዟቸው ታዲያ እነሱንም ተቀይማችሁ ጠላት እንዳታበዙ። በማዕቀብ ውስጥ የሚያልፉ ሀገራት ግን በማዕበል ውስጥ እንደምትጓዝ መርከብ ናቸው። ሳይሰበሩ ሳይሰምጡ ዳር ከደረሱ ጥንካሬያቸውን አትችለውም። ለማንኛውም ግን ቡድን ሰባቶች ከተለያዩ በኋላ ብልጭ የሚልላቸው ሌላ የማዕቀብ ሀሳብ ከመጣላቸው የሚደዋወሉ ይመስለኛል ወዲያውኑ።
ሀገራቸው የአውሮፓ ህብረት አባል ባለመሆኗ የተቆጡ ጆርጂያውያን ጠቅላይ ሚኒስትር ጋሪሽቪል ስልጣን እንዲለቁ ጠየቁ። የብሔራዊ ቡድኑ አሰልጣኝ እኮ አይደለም ውረድ ስትሉት የሚወርደው። አይ፣ ለነገሩ ውረዱ ብሎ መጠየቅ እኮ የአባት ነው። መጠየቅ ያልተለመደው አፍሪካ ነው። አውሮፓ ህብረትም ውስጥ እኮ ችግር ነው ያለው። ቆይ ዜጎች ግን እነሱ አውሮፓ ህብረት እንዲገቡ ጠቅላይ ሚኒስትራቸውን ከሩሲያ ጋር ጦርነት እንድትጀምር ነው እንዴ የፈለጉት?
በነገራችን ላይ የጆርጂያ ህዝብ መቆጣት እንደሚችል ስላሳያችሁን እናመሰግናለን። የተቆጣችሁበት ነገር ግን ቀልድ ነው። እስቲ ተመልከቱት። ጠቅላይ ሚኒስትሩ ጠይቀዋል፣ አላስገባም ያላቸው ብረቱን ነው። እና በዚህ መቆጣት ምን ይሉታል? እሺ ቆይ ተቆጡ፣ ተቆጡ ይሁን፣ ከስልጣን ልቀቅን ምን አመጣው ነው ወይስ እምቢ ብትባል እንኳን የሀገር ሽማግሌዎችን መርጣ አማላጅ አትልክም ወይ ነው ነገሩ? ግን ቆይ አውሮፓ ህብረት ውስጥ ምን የረባ ነገር ያለ መስሏችሁ ነው? እዚችኛው ሀገር ላይ ማዕቀብ እንጣል፣ እችኛዋ ደግሞ እንርዳት፣ ያችኛዋ ኩራተኛ ናት፣ ቀኝ ግዛት ምን እንደሚመስል እናሳያት የመሳሰሉ አሉባልታ ብቻ ነው የሚወራው።
የአሜሪካ የህግ መወሰኛ ምክር ቤት በጦር መሳሪያ ቁጥጥር ላይ አዲስ ረቂቅ ህግ አጸደቀ። ያው እንግዲህ ይህ ሲሆን ከ30 ዓመት በኋላ ለመጀመሪያ ጊዜ ነው እና እስካሁንም ያላጸደቁት 30 እስኪሞላው እየጠበቅን ነው ደግሞ በሉን። ባርብራ ስትራይሴንድ የውርጃን ፍርድ ተከትሎ በተሰጠው ውሳኔ ፍርድ ቤቱን የአሜሪካው ታሊባን ብለዋለች። እንግዲህ በዚህ ንግግር ታሊባኖች መከፋታቸው የማይቀር ነው። ያልገባኝ ነገር አሁን ያለውስ ታሊባን የማን ታሊባን ነው? አሁን እንዴት አሜሪካ ሁለት ታሊባን ትችላለች? በዜጎቹ የወጣላት ስምን አለመቀበል ከባድ ነው። ፈረንሳይ ሕግ አውጪው 8.4 ቢሊዮን ዶላር እርዳታ ገንዘብን ቤት ለቤት እንደሚያደርስና የኑሮ ውድነቱን እንደሚያረጋጋ ተናገረ። ቅድስት ሀገር ፈረንሳይ። እዚህ እኮ የእኛን ክፍያዎች ራሱ ቤት ለቤት አይቀበሉንም። በዚህ ላይ ደግሞ ሁለት ቤት ካለህ በረገደልህ ማለት ነው።
የፈረንሳይ ህዝብ እኮ አሁን ይኮራል በመንግስት እየተረዳ። አፍሪካ ውስጥ መንግስት አይደለም የሚረዳ፣ አንተ ነህ መንግስትን የምትረዳው፣ ካልሆነ የምትረዳው። ፈረንሳይ ግን ለምንድን ነው ዜጎችሽን እንደዚህ የምታቀብጪው? ምን ለማስቀናት ነው? አውሮፓዊ ስትሆን ተስፋ አለ፣ ቢያንስ ብሩ ይደርሰኛል ብለህ ታስባለህ። አፍሪካ ቢሆን መጀመሪያ ቀልድ ይመስልሃል። አዎ፣ ከዛ ባለስልጣናቶቹ እንደማያቀምሱ ትረዳለህ። በስተመጨረሻ ለምርጫ ጊዜ ምን እንደመረጥክ አስበህ አርፈህ ትቀመጣለህ። ለነገሩ ምን እዚህም እኮ ቤት ለቤት ላድል ቢሉ ቤት ያለው ትንሽ ስለሆነ ጎዳና ላይ ነው ሻሞ ተብሎ የሚበተነው። ለነገሩ እኛም ሀገር ቤት ለቤት የሚመጣ የመብራት ቆጣሪ ስላለን በፈረንሳዮች አንቀና አንቀና።
በኔፕልስ ፍሎሪዳ ቤታቸው ግቢ ውስጥ ትልቅ ድብ ሲንቆራጠጥ እንደነበረ ነዋሪዎች ገለጹ። እንዲህ ከቀጠለ ግን በቅርቡ ድቦቹ ይሆናሉ ቤታችን አካባቢ ሰዎች አሉ መሰለኝ ብለው የሚያመለክቱት። በዚህ ፓርክ አሰራር ራሱ አካሄዳችን የነገ ዕጣ ፈንታችን እንዲህ ይሆናል የሚያስብል ነው። የግማሽ ዓመቱን ከከፍታ ላይ ወደ ውሃ dive ውድድርን በኤፍል ታወር አካባቢ ባለ ወንዝ ዳር ተካሂዷል። ከኤፍል ታወር ላይ ነበር እንጂ መዝለል ከዚች ዚችማ ንፋስ ራሱ እኮ እያንከባለለ ያወርድ የለ እንዴ? በዚህ ሰዓት ግን ወንዝ አካባቢ መዳፈር ይቀራል ብዬ ጠብቄ ነበር። Don't try this at home ብለናል። የራሽያ ሚሳይሎች የዩክሬንን ካፒታል ኬቭን የጂ7ን እድር ስብሰባውን በጀርመን እያደረጉ በነበረበት ተመሳሳይ ሰዓት ላይ መቱ። የወርቅ ማዕቀብ የመጣል መልስ ምት። እንግዲህ የራሽያ የጦርነት ስትራቴጂ የሆነው አንድ ሚሳኤል ለአንድ ማዕቀብ የሚል ነው። ራሽያ ግን ኬቭ ለመግባት የፈጀበት ጊዜ የዘመኑ ስደተኞች ራሱ አውሮፓ ለመግባት አልፈጀባቸውም። ተራራ ላይ ጠፍቶ የነበረው ሰው በሄሊኮፕተር ሲታደጉት የሚያሳይ ቪዲዮ በማህበራዊ ሚዲያ ተለቋል።
See there that she's being airlifted, but Skyfox is showing that she is
ይህ አብራሪ እርግጠኛ ነኝ ከረፍት ላይ ስራ እንዲገባ በግድ ተጠርቶ የመጣ ነው። እኔም ብለው ግን ሄሊኮፕተሩ የሚበረው በላይኛው መሽከርከሪያ ነው ወይንስ ደግሞ ሰውየውን በማሽከርከር ነው? የዛሬ ቀን ከሌት ዜናዎች እነዚህ ነበሩ። ቀጣይ interview ይኖረናል። ወደዛ እናልፋለን።
ሰሚርዬ የኔ ሸበላ እንዴት ነህ?
እውነት እኔ ቆንጆ ነኝ?
ማንም እኮ ጫፍ ላይ አይደርስም። ደግሞ አንተ ብቻ ነው የቀረኸኝ።
ለምኑ? አይ እኔ ይቅርብኝ። አይ ደግሞ እኮ V ነኝ።
እንዴ እኔ እሱን ለማለት ፈልጌ አይደለም። ቀጣይ ለሚካሄደው ምርጫ ድምፅህን እንድትሰጠኝ ነበር።
የምን ድምፅ?
ከ4 ዓመት በኋላ ለሚካሄደው ምርጫ።
ገና ባለፈው ሳምንት አይደለ እንዴ ለሁለተኛ ጊዜ ድምፅ ተሰጥቶሽ የተሾምሽ?
ውይ አንተ ደግሞ ስልጣን በቃኝ ይባላል?
አዎ በቃኝ ካልሽ ይበቃሻል። የተሰጠሽን ስልጣን በቅጡ ሳትይዢ የምን ሌላ ስልጣን ላይ መሟሟት ነው?
ምን አልክ አንተ? ስልጣንሽን ያለ አግባብ እየተጠቀምሽበት ነው እያልከኝ ነው?
እንግዲህ ስራ አታስፈችኝ በእናትሽ። እኔ ደግሞ ስለ እኔ ውበት ልታወሪ የመጣሽ መስሎኝ።
ገና ለገና ባለፉት የስልጣን ዘመኔ ጥቂት ጊዜያት እስር ቤትና ፍርድ ቤት ስላሳለፍኩኝ ብቻ ልታሸማቀቀኝ ነው? ደግሞ የሚሰራ እኮ ይሳሳታል።
የሚበላ ሰው አትይኝም? እኔ እኮ ሁሌ ካኮረፉ ደንበኞች ጋር አፍሽ በጥሬ ስጋ ተሞልቶ ነው የማይሽ።
አቤት እንግዲህ የጥሬ ስጋ ፍቅሬን አይተህ ነው አይደል? ደግሞ ሜኑ እያዩ እኮ ነው የሚያኮርፉት። ደግሞ ያን ያህል አታጋን ነው።
እንኳን ለሶስተኛ ጊዜ ልመርጥሽ ይቅርና እንዴት ሁለተኛው ምርጫ ላይ ራሱ እንደተመረጥሽ አልገባኝም።
የሰው ፍቅር ድሮም አስቀያሚ ሰው አይወጣልኝም።
ምናልባት በዚያ ሰሞን የቦርድ አባላቶቹ ስጋ ቤት ያዘወተሩበት ምክንያት ሊሆን ይችላል።
አሁን ወሬውን ትተህ ድምፅህን ትሰጠኛለህ አትሰጠኝም?
መቼ?
ከ4 ዓመት በኋላ ነው።
በግጥም ይሆንልሽ ወይስ በዜማ?
ምኑ?
ድምፄን የምሰጥሽ።
ሀሳብህ ገባኝ። ድምፅህን አትሰጠኝም አይደል? ግን እንዳትረሳ፣ ያንተ ድምፅ ብቻውን ለእኔ ምንም ተጽዕኖ የለውም። ይብላኝ ላንተ።
አንቺ ትቀልጃለሽ። ከ4 ዓመት በኋላ እኛ ራሱ ድምፅ የሚኖረን አይመስለኝም።
ሟርተኛ።
ወሬኛ።
ሰላም፣ የቀን ከሌት interview ጀምሯል። ዛሬ ደግሞ ናቲ ከጎናችን አለ።
የአየር ሰዓት ብትሰጡኝ እኮ ብቻዬን ይህን ፕሮግራም አስቀጥለው ነበር።
ለወንጀለኛ የአየር ሰዓት የሚሰጡ ይመስላል።
ወጣ ብለን አየር ለመቀበል እኮ እስር ቤት ውስጥም የአየር ሰዓት ይሰጡናል።
ጥሩ ነው።
ለማንኛውም የሞት ፍርድ የተፈረደበት ናቲ፣ ማንንም ከፊቱ የማያስቆመው ናቲ መጥቷል።
ምን አለበት ስምህን እስክጠራ እንኳን ብትታገሰኝ።
ወንጀለኛው ናቲ እኮ ነኝ። በህብረት ካልሆነ የኔን ስም መጥራት ይከብዳቸዋል።
አንተ ለብቻው እየጠራው አይደል?
ታዲያ ስሜን አልጥራው? ደግሞ ስሜ አይደለም የሚከብደው።
እና ታዲያ ምኑ ነው የሚከብደው?
ስራዬ ነው የሚከብደው። ቅዠት ነው የሚሆነው። ቆይ እኔ ውጭ ያላችሁ ሰዎች ግን በቃ ስለ ስራዬ አትሰሙም ማለት ነው?
Wow፣ ዛሬ ደስ ያለህ ነው የምትመስለው።
ለምን ብዬ ነው የምከፋው? እስር ቤት እኮ ነኝ ያለሁት። ኑሮ ነው እናንተን ያስደበራችሁ። ለምን አትታሰሩ?
ውጪ ስትል ከእስር ቤት ውጭ ያሉትን ሰዎች ለማለት ነው?
አይ አይደለም፣ ከሀገር ማዶ ያሉትን ሰዎች ማለት ነው።
የአሜሪካ የሕግ መወሰኛ ምክር ቤት የጦር መሳሪያ ቁጥጥር ላይ አዲስ ረቂቅ ሕግን አጸደቀ።
እኔ እኮ ምንድን ነው ደስ ያለኝ፣ ምንድን ነው ደስ ያለኝ እያልኩ ነበር። በጠዋቱ ይህንን ሊያሰማኝ ነው።
አሜሪካ እኮ ነው ይሄ ሕግ የወጣው።
ቢሆንስ የትም ሀገር ያለን ማፊያዎች አንዳችን ለአንዳችን እንተሳሰባለን። እስክሪብቶና ብዕር ይዘሻል?
ምን ያደርግልሃል?
የሀዘን መግለጫ ልልክ ነው። እሺ ራፐሮች አሁን እንዴት ሊሆኑ ነው?
በነገራችን ላይ ይሄ ሲሆን ከ30 ዓመታት በኋላ ለመጀመሪያ ጊዜ ነው።
ስለ መሳሪያ ሕግ ለእኔ ልትነግሪኝ ነው? በመሳሪያ እንዳልተጫወትን አትያዙ ልንባል ነው?
15 የሪፐብሊካን ፓርቲ እንደራሴዎች ረቂቁን ደግፈው ድምፅ ሰጥተዋል።
ከጥንት ጀምሮ ሪፐብሊካኖች ናቸው ጠላቶቻችን። የአሜሪካ gangsters አትጨነቁ፣ እኔ እፈታዋለሁ።
አንተ ደግሞ እንዴት አድርገህ ነው ይህንን ችግር የምትፈታው?
ናቲ እኮ ነኝ እኔ ወንጀለኛው። የሞትን ጽዋ 13 14 ጊዜ ጠጣሁ።
አሁን ገና ፈራሁ።
ፍሩኝ ፍሩኝ ፍሪኝ። ናቲና ለመፍራት ራሱ መጨረሻው ምን እንደሆነ ታውቂያለሽ?
ሞት ነው።
እሱን እንኳን እኔ እንጃ፣ እኔም አላውቀውም፣ ግን ከባድ ነገር ነው።
ይህ ረቂቅ ሕግ ሆኖ በቅርቡ ሲጸድቅ የጦር መሳሪያን ገዝቼ ማንገት እፈልጋለሁ የሚል ሰው በተለይ እድሜው ከ21 ዓመት በታች የሆነ የጀርባ ታሪኩ በብርቱ እንዲጠናም ያደርጋል።
የማንን ጀርባ ነው የሚያጠኑት? የኔ ናቲን ጀርባ ነው የሚያጠኑት? ትምህርታቸውን አያጠኑ? ወይኔ አሜሪካ አሜሪካና ከ21 ዓመት በታች ያሉ በውሃ ሽጉጥ ይጫወቱ። ወይኔ ወንድነት!
ይሄ ህግ በመውጣቱ ግን የተከፋ ነው የምትመስለው።
ለምን አይከፋኝም? ከዚህ በላይ ልብ የሚሰብር ነገር ምን አለ?
ይሄ ነገር ይጨንቃል።
በካቴና እድሜ ልክ ብትታሰሪ ምን ልትይ ነው? እባክሽ ዞር አድርጊው። እባክሽ እኔ መሳሪያ አልወድም፣ ዞር አድርጊ። አረ መንግስት አካል ልትገለኝ ነው።
ከናቲ ጋር የነበረን ቆይታችን ይህንን ይመስል ነበር። ቻው።